በቅርብ አባ መዓዛ ክርስቶስ የተባሉ መምህር በየኔታ ቲዩብ ቀርበው ስለ መስቀል የተናገሩት መስቀሉን የገለጠና የኔታ ቲዩብንም የገለጠ ቃለ ምልልስ ነበረ። የኔታ ቲዩብ፣ የየኔታ ቱቦ ነው የምለው፣ አጀንዳ እንዳለውና አጀንዳውም ወንጌሉንና ወንጌላዊ ክርስትናን ለማጥላላት፣ ለማስጠላት፣ ለማስጠቃት ታጥቆ በትጋት የሚሰራ ሚዲያ መሆኑ ግልጽ ነው። መጀመሪያ ሐሰተኛ ነቢያትን መግለጡ መልካም መስሎን ነበር፣ እኛም ሳናሰልስ እየገለጥናቸው ስላለን። ግን ዓላማው ወንጌላዊ እምነትን ማጠልሸት ብቻ መሆኑ ዘግይቶ ነው የታወቀው። እዩዋቸው እነዚህን ማፈሪያዎች ለማሰኘት መሆኑ ሲታወቅ ከጭንብሉ በታች ያለው ማንነቱን ሲገልጥ ሐሰተኞቹ ሐሰተኛ ስለሆኑ ሳይሆን ወንጌሉን ለማጥቆር ብቻ ብሎ የሚሰራ ሚዲያ መሆኑ ታየ። ሆኖም አባ መዓዛ ክርስቶስ ለጠያቂው ከቃሉ የሆነ መልስ ሰጥተውታል። ባይዋጥለትም መስቀል ምን መሆኑን እስከ መስቀል ማሰሪያው ነግረውታል። ዮናታን አክሊሉ ደግሞ መስቀል ዘቅዝቆ ለበሰ፣ የመስቀል ጥልፍ ያለበት ልብስ ተብሎ ብዙ አቧራ ተነዝቶ ነበር። ዮናታንም መስቀል ከሚለብስ ይልቅ መስቀሉን ቢሰብክ ምንኛ ድንቅ ነበር። መስቀል ከሚለብስ መስቀሉን ቢሰብክ፣ የመስቀሉ ጥልፍ ስለተዘቀዘቀ ይቅርታ ከሚል ደግሞ መስቀሉን ስላልሰበኩ ይቅርታ ቢል ምንኛ ግሩም ነበር። ከትርክቱም ከትውፊቱም ከተረቱም ስንመለስ መስቀል ምንድን ነው? የሚያከብሩት በዓል ነው? የሚሰግዱለትና የሚሳለሙት እንጨት ነው? የሚያንጠለጥሉት የሚያጌጡት ጌጥ ነው? ልብስ ላይ የሚለጥፉት ወይም የሚጠልፉት ጥልፍ ነው? ወይስ በአንድ ወቅት የተፈጸመ ለሰው ልጆች መዳኛ አንዱና ብቻውን የሆነው የተጋደለበት ገድልና የሚሰብኩት ቃል ነው? መስቀሉን እያልሰበክ ነው ብቻ ሳይሆን ከዚያ የወረደ ነገር እያደረግን ከሆንን የመስቀል ሰባኪዎች ሳንሆን የመስቀሉ ጠላቶች ሆነው ከሚመላለሱት እንቆጠራለን። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ይላል ፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ጳውሎስ። የክርስቶስ ተከታዮች ነን እያልን የክርስቶስ መስቀል ጠላቶች ሆነን ልንመላለስ እንችላለን። የመስቀሉን ሥራ በመስቀል ደብቀን በመስቀል ሰውረን ሌላ ነገር እያሳየን ከሆንን የመስቀል ጠላቶች ነን። የመስቀሉን ሥራ በመስቀል ደብቀን በመስቀል ሰውረን ሌላ ነገር እያሳየን ከሆንን የመስቀል ጠላቶች ነን። በዚህ በመስቀል ጉዳይ ላይ እመለሳለሁ።
የእሾህ አክሊል ደፍቶ ቀራንዮ ዋለ። በብርሃን ዙፋን